ቤተክርስቲያናችን ወጣቶች እንዴት ታያቸዋለች? ወይም ደግሞ ቤተክርስቲያን ለወጣቶች የምትሰጠው እይታ ምን አይነት ነው?
ወጣቶች የሌሏት ቤተክርስቲያን ቤተክርስቲያን ልትሆን አትችልም ይላሉ። ቤተክርስቲያን ሁለት ጡቶች አሏት። አንዲት እናት ሁለት ጡቶች እንዳሏት ቤተክርስቲያን ሁለት ጡቶች አሏት። አንደኛው የአብነት ትምህርት ቤት ነው። ሁለተኛው ገዳማት ናቸው። የመፈተኛው አንዱ መንገድ በወጣትነት ሕይወት ውስጥ በምኞት መታለል ነው ያለው። ሴጣን አያስገድድም። ሰው እያንዳንዱ በራሱ ምኞት ሲሳብ ነው የሚፈተነው። ይታለላል እንጂ ግን አይገደድም። ስለዚህ ወጣቶችን ሊያታልሉ፣ ወጣቶችን ሊፈትኑ የሚችሉ ምኞቶችና ሀሳቦች የፈተናዎቻቸው ምንጭ ስለሚሆኑ ብዙ ጊዜ ክርስቲያናዊ ሕይወታቸው የተጎዳ ይሆናል። ወጣቶች ለመፈተንም መንገድ የሚሆኑ የስሜት ሕዋሳቶቻቸውን ቀድሰው መጠበቅ አለባቸው። በቅዱሳት መጻሕፍት በርካታ ሰዎች የተፈተኑት በስሜት ሕዋሳቶቻቸው በሚገቡ ሀሳቦች፣ በዚያ ሀሳብ መነሳሳት የሚመጡ ምኞቶች፣ በነዛ ምኞቶች የሚመጡ የረከሱ ስራዎች ሰዎች ይፈተናሉ። ወጣቶች ደግሞ ከዚህ ውስጥ አንዶቹ ነን። በጾም ያለው በሃይማኖተ አበው ላይ እንደተጻፈው አብዝቶ የሚበላና የሚጠጣ ሰው በእንጨት ላይ እሳት እንደሚለቅ ሰው ነው ይላል። አንድ ወጣት በራሱ ላይ አብዝቶ በመብላት አብዝቶ በመጠጣት የሚኖር ከሆነ ከውስጥ ለሚመጡ ፍላጎቶችና መነሳሳቶች እሳት እንደመልቀቅ ነው ይላል።
ሰላም እንደምንከረማችሁ ውድ የቤተ ያሬድ ሚዲያ ቤተሰቦቻችን እንደምን አላችሁ? ዛሬ መምህራችንን መምህር ኢዮብን ወደዚህ ወደ ስቱዲዮአችን ጋብዘናቸዋል። ከእሳቸው ጋር አጠር ያለ ቆይታ ይኖረናል። ወደ መምህራችን እንሂድ። ሰላም መምህር፣ እንደምን ቆዩ?
እንደምን ዋልሽ? እግዚአብሔር ይመስገን።
እግዚአብሔር አለን።
እንደምን ቆየሽ? አሜን።
ጥሪያችንን አክብረው ወደዚህ ስቱዲዮ ስለመጡ በእግዚአብሔር ስም እናመሰግናለን።
አሜን። እኔም አመሰግናለሁ እንግዳ አድርጋችሁኝ ስለጋበዛችሁኝ።
እሺ፣ እኛም እናመሰግናለን። የዛሬው እንግዲህ ያሰብነው ጥያቄዎች የምንወያይባቸው ስለ ወጣቶች ነው። ቤተክርስቲያናችን ወጣቶች እንዴት ታያቸዋለች? ወይም ደግሞ ቤተክርስቲያን ለወጣቶች የምትሰጠው እይታ ምን አይነት ነው? ስለሱ ትንሽ ይበሉ።
ከአንድ አባት ንግግር ብነሳ ዶክተር ያዕቆብ አንቶን የሚባሉ እዚህ ቴዎሎጂ 4 ኪሎ መምህር የነበሩ ብለዋል ተብለው የሰማሁት አንድ ጥሩ አባባል አለ። ወጣቶች የሌሏት ቤተክርስቲያን ቤተክርስቲያን ልትሆን አትችልም ይላሉ። ለዚህ ነው ጌታችንም በወንጌል ግልገሎቼን፣ ጠቦቶቼን፣ በጎቼን እያለ በእድሜ ለይቶ ለይቶ ጠብቁ፣ አሰማሩ ብሎ ያለው ውስጥ ወጣቶችም ይካተታሉ። እንደ አጠቃላይ ስትመለከቺ በተለይ ወደ ኢትዮጵያ ቤተክርስቲያን እይታ ደግሞ ስትመጪ ትልቁን የሰው ልጆች ቁጥር የሚይዙት ወጣቶች ናቸው። ለምሳሌ በኢትዮጵያ ውስጥ ከ63% እስከ 70% የሚሆነው የኢትዮጵያ ሕዝብ እስከ 25 ዓመት በታች ያለ ነው። ያ ማለት የአብዛኛውን ሕዝብ ቁጥር አብላጫውን የሚይዙት ወጣቶች ናቸው። ስለዚህ ወጣቶች ለእግዚአብሔር የሚያስፈልጉ፣ ለዚህ ነው መጽሐፍ ቅዱሳችን ላይ በጉብዝና ወራት ፈጣሪህን አስብ የሚለው። ከሁሉ በላይ ወጣቶች ናቸው ለእግዚአብሔር ቤት የሚያስፈልጉት እና ቤተክርስቲያን ወጣቶችን በጥንቃቄ ወጣቶችን ወደዚህ ወደ ሕይወት ለማምጣት ዋና ማዕከል አድርጋ የምታስበው ወጣቶች ላይ ነው። ምን ያህል ተሰርቷል አልተሰራም፣ ምናልባት በኋላ በውይይት እናየዋለን። ግን በዋናነት የእግዚአብሔር መንግስት ለሁሉም የተሰጠ ሲሆን ስራችን ግን ይበልጥ ሊያተኩር የሚገባው ወጣቶች ላይ መሆኑን የሚያመለክተን አብላጫው የህዝብ ቁጥር በወጣቶች ላይ ስለሚያርፍ ነው። ስለዚህ ወጣቶችን ቤተክርስቲያን የምታየው ለእግዚአብሔር መንግስት የሚያስፈልጉ የእግዚአብሔር ልጆች የሆኑ ይልቁንም ደግሞ ልጅነታቸውን ወጣትነታቸውን ሳይናቅ ለእግዚአብሔር ጸጋ በብዙ መክሊት የተሰጡ ወደ እግዚአብሔር መንግሥት ሊገቡ የሚገቡ የአብላጫው አካል ዋና ተጠሪዎች ናቸው ብዬ ነው የማስበው ወጣቶችን። ለዚህ ነው ቤተክርስቲያን በመዋቅሯ የአንዱ ትልቁ መምሪያ ቢኖር የሰንበት ትምህርት ቤቶች ማደራጃ መምሪያ ነው። ከዛ ደግሞ ትንሽ ፈቀቅ ስትይ በሰንበት ትምህርት ቤቶች ማደራጃ መምሪያ ወጣቶችን ብቻ የሚመለከት ክፍል ብቻ ሳይሆን የግቢ ጉባኤያትን ደግሞ የሚይዝ የማህበረ ቅዱሳን ደግሞ አለ። ደግሞ አሁን በቅርቡ የወጣቶች ህብረት ማህበር አለ። ስለዚህ ቤተክርስቲያን ከትላንት ይልቅ ዛሬ የበለጠ ወጣቶች ላይ አተኩራ ስራዋን እያሰፋች እንደሆነ ያሳያል። ስለዚህ ወጣቶች ለእግዚአብሔር መንግስት የተገቡ፣ ወደ ህይወቱም ለመምጣት የተጠሩ ብዙዎች የተመረጡ ጥቂቶች ቢሆኑ በወንጌል ላይ እንደተጻፈው ግን በዋናነት አብነት ትምህርት ቤቶቿን ብትመለከች በወጣቶች ነው የተሞሉት። ገዳማቶቿን ብትመለከች በወጣቶች ነው የተሞሉት። ቤተክርስቲያን ሁለት ጡቶች አሏት። አንዲት እናት ሁለት ጡቶች እንዳሏት ቤተክርስቲያን ሁለት ጡቶች አሏት። አንደኛው የአብነት ትምህርት ቤት ነው፣ ሁለተኛው ገዳማት ናቸው። በአብነት ትምህርት ቤትም በገዳማትም እነዚህ ወጣቶች ናቸው በትኩረት አድርጋ ቤተክርስቲያን የምታስተምራቸው። እናቶቻችን ፍቅራቸውን ሳይጠግቡ ለቤተክርስቲያን እየሰጡ ይህን ዓለም ትተው ደግሞ ወደ ገዳም እየመነኑ ዛሬ ለአባትነት የበቁ በጣም ብዙ ወጣቶች ናቸው። እና እግዚአብሔር በልጅነት የሚመርጣቸው በጸጋ የሚያጎለብታቸው ትላንት ወጣቶች የነበሩ ዛሬ ደግሞ ለአባትነት የበቁ ሁሉ የተገኙት ከወጣትነት ፍሬ ነው። ክርስትናም የበለጠ ጣዕም ኖሮት ደግሞ የሚያድገው የሚጨመረው ደግሞ ከወጣትነት ሲጀምር። ለዚህ ነው በጉብዝና ወራት ፈጣሪን አስብ የሚለው ቃል የመጣውና ቤተክርስቲያን ወጣቶችን ዋና ጉዳዩዋ ትልቅ አጀንዳዋ አድርጋ እንደምትመለከት ነው በግል የምረዳው።
ምናልባት አሁን ካሉኝ ነገር አንጻር ስነሳ በወጣትነት ወይም ደግሞ በጉብዝና ወራት እግዚአብሔርን አስብ ይላል። እንደሚታወቀው የወጣትነት ጊዜ በጣም ፈተና የሚበዛበት ጊዜ ነው። እሳታዊ መሆን፣ መፍጠን፣ ለሁሉም ነገር መሮጥ የምንወድበት የእድሜ ክልል ነው እና ምናልባት እስቲ ይሄ ከክርስቲያን ወይም ደግሞ ከተግባራዊ ክርስትና የሚያርቁን ብዙ ፈተኖች አሉና ወጣትነትና ክርስትናን እንዴት ባለ መንገድ ነው መሄድ ያለብን? እንዴት ባለ አጀማመር ነው መሄድ ያለብን? ምክንያቱም ለሁለቱም ለዓለማዊም ለመንፈሳዊም ነገር በጣም እንፋጠንበት በእውቀትም በጉልበትም ብዙ ነገር እጃችን ላይ ስላለ የምንሮጥበት ጊዜ ነው እና ምንን ማዕከል ማድረግ ያለበት ብለው ያስባሉ?
የወጣትነት ህይወት ብቻ ሳይሆን እንደ አጠቃላይ የክርስትና ህይወት መንፈሳዊነትን ማዕከል ማድረግ አለበት። ወይም እግዚአብሔርን የሚፈልግ ልብ ገንዘብ ማድረግ አለበት። ማዕከሉ እሱ ነው፣ እግዚአብሔርን መፈለግ። የእግዚአብሔር ልጆች የሚባሉት በመንፈሳዊ ህይወት የሚመላለሱ ናቸው። በመንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ይላልና በዋናነት እግዚአብሔርን የሚፈልግ ልብ ያላቸው ግን ለዚህ እንደው አንድ መነሻ አድርገን ብንነጋገር ወጣትነት እንዳልሽው ፈተና የሚበዛበት ህይወት ነው። መፍጠኑም የሚመጣው ወዲህና ወዲያ ማለቱም የሚመጣው ፈተና የሚበዛበት ህይወት በመሆኑ ነው። የዚህ ፈተና ደግሞ ምንጭ አለው። በእውነት መጽሐፋችንም እንደሚለው የወጣቶችም ይሁን የአጠቃላይ የሰው ልጆች ፈተና የሚመነጨው ከዓይን አምሮትና ከልብ ምኞት ነው ይላል መጽሐፍ ቅዱሳችን። ስለዚህ ወጣቶች ደግሞ ለዚህ በጣም ቅርብ ናቸው። ዓይንን ለሚስቡ ደግሞ ምኞትን ለሚፈጥሩ በዓለም ያለው የሚያማልለው ነገር ላይ የበለጠ ቅርበት ስላላቸው ወጣቶች ለመታለልና ለመሸነፍ በጣም ቅርብ እንሆናለን። መጽሐፍ ቅዱሳችንም ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል። ስለዚህ የመፈተኛው አንዱ መንገድ በወጣትነት ሕይወት ውስጥ በምኞት መታለል ነው ያለው። ሰይጣን አያስገድድም። ሰው እያንዳንዱ በራሱ ምኞት ሲሳብ ነው የሚፈተነው። ይታለላል እንጂ ግን አይገደድም። ስለዚህ ወጣቶችን ሊያታልሉ፣ ወጣቶችን ሊፈትኑ የሚችሉ ምኞቶችና ሀሳቦች የፈተናዎቻቸው ምንጭ ስለሚሆኑ ብዙ ጊዜ ክርስቲያናዊ ሕይወታቸው የተጎዳ ይሆናል። ወጣቶች የነዚህ የፈተና ፈተናዎች የምኞትና የመሳብ እና ከዛ የመታለል ከዛ የመፈተን ደግሞ መግቢያ በሮች የሚሆኑ ደግሞ ነገሮች ይኖራሉ። እነሱን ጥቂት ለመጥቀስ ምንጩ ቅድም እንዳልነው ነው፣ ምኞት ነው። ምኞት ደግሞ የሚጀምረው ከስሜት ሕዋሳት ነው። ስለዚህ ወጣቶች የስሜት ሕዋሳታቸውን በጣም ይጠቀማሉ፣ ያያሉ፣ ይሰማሉ፣ ይነካሉ፣ ያነባሉ። ስለዚህ በእነዚህ አማካኝነት ወደ አእምሯቸው የሚገባ ምኞት ከዛ በኋላ ፈተናውን ያመነጨዋል። ከዛ በኋላ መንፈሳዊ ሕይወቱን ይጎዳዋል። ስለዚህ የምኞት ምንጩ በስሜት ሕዋሳቶች የሚገቡ ሐሳቦች ነው የሚሆኑት። ስለዚህ መጀመሪያ የስሜት ሕዋሳት አሉ። ከዛ በስሜት ሕዋሳት በኩል የሚገቡ ምኞቶች አሉ። ከዛ በምኞቶች በኩል የሚገቡ ደግሞ ሐሳቦች አሉ። እነዚህ ሐሳቦች ወጣቶችን ለፈተና ያጋልጣቸዋል። ስለዚህ ቅድም አንቺ እንዳልሽው በተለያዩ ነገሮች የመሰናከልና የመጠመድ የመፈተን መንገዱ ይጀምራል። ስለዚህ የስሜት ሕዋሳት የሐሳብ መግቢያ ደጆች ስለሆኑ አባቶቻችን የሚመክሩት እንዴት ባለ መንገድ መያዝ አለበት ወይም ደግሞ መመራት አለበት ለሚባለው ወጣቶች ሁል ጊዜ የስሜት ሕዋሳቶቻችን የሐሳብ መግቢያ ደጆች ስለሆኑ ጠብቀው ወይም ደጆቻቸውን ዘግተው እንዲኖሩ ነው አባቶቻችን የሚመክሩት። ለምን መሰለሽ? ስራ የሐሳብ ታዛዥ ነው። ሐሳብ ደግሞ የሚገኘው በስሜት ሕዋሳት ከሚገባ ጉዳይ ነው። ስለዚህ ስራ እንዲቀደስ የግድ ሐሳብ መቀደስ አለበት። ሐሳብ እንዲቀደስ ደግሞ እነዚህ ሕዋሳት የግድ መጠበቅና መቀደስ አለባቸው። ስለዚህ ወደዚህ መንፈሳዊ ሕይወት መግባት የሚፈልጉ ወጣቶች በዋናነት እነዚህን ለምኞትም ለመታለልም ለመፈተንም መንገድ የሚሆኑ የስሜት ሕዋሳቶቻቸውን ቀድሰው መጠበቅ አለባቸው። በቅዱሳት መጻሕፍት በርካታ ሰዎች የተፈተኑት በስሜት ሕዋሳቶቻቸው በሚገቡ ሐሳቦች፣ በዚህ ሐሳብ መነሳሳት የሚመጡ ምኞቶች፣ በነዛ ምኞቶች የሚመጡ የረከሱ ስራዎች ሰዎች ይፈተናሉ። ወጣቶች ደግሞ ከዚህ ውስጥ አንዶቹ ነን። አካን የሚባለውን ያ በመጽሐፈ ኢያሱ ምዕራፍ 7 ላይ ያለውን ሰው ብታስታውሽ ምንድን ነው ያለው? እርም የሆነውን ነገር እንዳትነኩ ብሎ እግዚአብሔር አዟቸው ነበር። አካን ግን ምን አለ? ወሰደ እና ካህኑ ኢያሱ ጠርቶት ምን አደረግን? ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ፣ ለእኔም ንገረኝ ባለው ጊዜ አካን እንዲህ ነበር ያለው። ምን አለ? አየኋቸው፣ ተመኘኋቸው፣ ወሰድኳቸው፣ ቀበርኋቸው ነው ያለው። አየሽ፣ አየኋቸው፣ ከዛስ ተመኘኋቸው፣ ከዛስ ወሰድኳቸው ነው ያለው። የትኛውን ፈተና የሚነሳው ከዚህ ነው የሚወጣው፣ ከማየት የሚመጣ። አየሽ፣ የስሜት ሕዋሳት ደጆች ያልኩሽ እነዚህን ነው። እና ለወጣቶች ይህን መንፈሳዊ ልዕልና ገንዘብ አድርገው መኖር የሚፈልጉ ሁሉ አባቶቻችን የሚመክሩት ግሩም ምክር አለ። ዮሐንስ ዘሰዋስው John the Climax የሚመክረው ምክር ምንድን ነው? ተመስጦውን በሰማያት ውበት ላይ አድርጎ ከማየት የተነሳ በማየት የሚመጣውን ፈተና ድል ነሳ ብሎ ቅዱስ ዮሴፍን ያደንቃል። ቅዱስ ዮሴፍ ወጣት ነው። አየሽ፣ በማየት የሚመጣውን ኃጢአት ተመስጦውን በሰማያት በልዑል እግዚአብሔር ፊት ሁል ጊዜ በማየቱ ምክንያት በማየት የሚመጣውን ኃጢአት ድል ነሳ ይላል። ለምን መሰለሽ? አባቶቻችን እንዳሉት የኃጢአት ሰንሰለት የመጀመሪያው አገናኝ ማየት ናት ይላሉ። አየሽ፣ ወጣቶች የሚያዩትን በትክክል ከመረጡ፣ የስሜት ሕዋሳቶቻቸውን ደጆች መዝጋት ከለመዱ፣ ይልቁንም ደግሞ መዝጋት ብቻ አይደለም ወደ ተቀደሱ ሐሳቦች ሕሊናቸውን፣ ስሜቶቻቸውን መውሰድ ከቻሉ የማሸነፊያውን ጠርዝ መንካት ይችላሉ። ስለዚህ ወጣቶች ይሄንን መያዝ ማሰብ ወደ መንፈሳዊ ሕይወትና ክርስቲያናዊ ሕይወታቸውን ፈተናቸውን ድል ለማድረግ ድል ያገኛሉ። ሌላው ፓትርያርክ ሺኖዳ ያሉት አንድ ግሩም ነገር አለ። እሱን ብጠቅስ የበለጠ ይሄን ያጎለብትልኛል። ምን ይላሉ? ራሱን ከውስጡ የሚያሸንፍ ሰው ዓለሙንና ዲያብሎስን ማሸነፍ ይችላል። በራሱ የሚሸነፍና በራሱ ፊት በድካም የሚቆም ከሆነ ግን በማንኛውም ኃጢአት ይወድቃል ይላል። ሰው ከራሱ ራሱን ከውስጡ ለማሸነፍ አቅም ካልፈጠረ የመጣው የሄደው ሁሉ ያሸንፈዋል። ያለፈ ያገደመው ሁሉ ይዘርረዋል።
ስለዚህ ለዚህ ነው ራሱን ከውስጡ የሚያሸንፍ ሰው ከውጭ የሚመጣውን ፈተና ለመቋቋም አቅም ይኖረዋል፣ ኃይል ያገኛል። ስለዚህ ወጣቶች ከውስጣቸው የሚመነጨው አሁን ይሄ እይታ መስማት ምናምን ያለው ከውጭ የሚመጡ ሊሆኑ ይችላል። ትልቁ ደግሞ ከውስጥ የሚመነጩትን ፈተናዎች ደግሞ ለማሸነፍ አቅማቸውን በጸሎት፣ በንባብ፣ በመንፈሳዊ እይታዎች ራሳቸውን በደንብ አድርገው ካበረቱ ከውስጣቸው የሚመነጨውን ደግሞ ድል ለመንሳት የበለጠ አቅም ይኖራቸዋል። ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ቁጥር 1 ላይ አንድ አስደናቂ ቃል ይናገራል። በእናንተ ዘንድ ጠብና ክርክር ከወዴት ይመጣሉ ይልና በብልቶቻችሁ ውስጥ ከሚዋጉ ከምኞቶቻችሁ አይደለምን ይላል። ስለዚህ በውስጥ ደግሞ የሚመጡ ከብልቶቻችን ከሕዋሳቶቻችን የሚነሱ ፈተናዎችን ደግሞ ጠብና ጦር ጠብና ክርክር የሚነሱበት አንዱ ምንጭ ደግሞ እሱ ስለሆነ እነሱን ደግሞ ጸጥ ማሰኘት ከራስ የሚመጣን ፈተና ድል መንሳት ነው። ስለዚህ ወጣቶች ይህንን ድል በነሱ ቁጥር ወደ መንፈሳዊ ሕይወት ልዕልና ይመጣል። እነዚህን ድል መንሻ መንገዶች አባቶቻችን ያስቀምጣሉ። ሶስት ጦርነቶች አሉ ይላሉ። አንደኛ የውጭ ኃይሎች ጦርነት ነው ይላሉ፣ ከውጭ የሚመጡ። ሁለተኛ የእርስ በርስ ነው ይላሉ። ሶስተኛው ግለሰቡ ከራሱ ጋር የሚያደርገው ጦርነት ነው ይላሉ። ይሄ ከሁሉ ይከፋል ይላሉ አባቶቻችን፣ ከራሱ ከውስጡ የሚመጡ። ስለዚህ እነዚህን አንድ ወጣት ጊዜ ወስዶ ራሱን በጾም ገጥቶ ከአምላኩ ጋር ኃይል ያገኝ ዘንድ በጸሎት በርትቶ በምክረ ካህን ተረድቶ በቅዱሳን ጸሎት ታግዞ ራሱን በመንፈሳዊ ከባቢ አየር ከልሎ መኖር ከቻለ፣ በጾም ያለው ለምንድን ነው? ምሳሌ ለመጥቀስ ነው። በጾም ያለው በሃይማኖተ አበው ላይ እንደተጻፈው አብዝቶ የሚበላና የሚጠጣ ሰው በእንጨት ላይ እሳት እንደሚለቅ ሰው ነው ይላል። አንድ ወጣት በራሱ ላይ አብዝቶ በመብላት አብዝቶ በመጠጣት የሚኖር ከሆነ ከውስጥ ለሚመጡ ፍላጎቶችና መነሳሳቶች እሳት እንደመልቀቅ ነው ይላል። ስለዚህ ወንጌላችን እንደሚለው በመጠንና በልኩ ለመኖር ራሱን ያዘጋጀ ወጣት አሸናፊ ነው የሚሆነው፣ ክርስቲያናዊ ነው የሚሆነው። እዚያም እዚህም እንዳይል የተጠበቀ ነው የሚሆነው። ጦርነቶቹን የማሸነፍ ከውስጥ የሚነሱትን ጦርነቶች የሚያሸንፍ ነው የሚሆነው። ሁለተኛው ይሄ ነው። ቅድም ያለው የመጀመሪያው የስሜት ሕዋሳቶችን ደጅ ከመዝጋት፣ ሁለተኛው ከውስጥ የሚነሱትን ደግሞ ጸጥ ማሰኘት። ወደኛ ዘመን ወጣቶች ደግሞ እናውርደው ከተባለ ምንድን ነው ምንጮቻቸውና የፈተና ምንጮቻቸውና ውጊያዎቻቸው ምንድን ነው ካል፣ በተለይ በዚህ ዘመን በጣም ወጣቶች teenager ሲሆኑ በጣም ወጣቶች መሳባቸውን በሌሎች ዘንድ ተፈላጊ መሆናቸውን ለማረጋገጥ ሲሉ እውነት ለመናገር በሌሎች ውስጥ ያላቸውን ሕልውና ማረጋገጥ ስለሚሹ አላስፈላጊ ሕይወቶች ውስጥ ይገባሉ። እስባለሁ ወይ? ሰው ይፈልገኛል ወይ? አምራለሁ ወይ? ውብ ነኝ ወይ? በእርግጥ እፈልጋለሁ። በሰዎች ዓይንና በሰዎች ልብ ውስጥ እኔ ሕልውና አለኝ፣ ቦታ አለኝ ብለው ስለሚያስቡ ብዙ ጊዜ ፈተናው ምንጭ ይሄ ነው። በሰዎች ዘንድ ያለውን ሕልውናና ሕልው መሆናቸውን ለማረጋገጥ ሲሉ ያየሽ ወደ ፈተና ውስጥ ይገባሉ። እንዲህ አይነት ዝንባሌን ያሳያሉ። እነዚህ አንዳንድ የፈተና ምንጮች ይሆናሉ። ወጣቶች ግን ማወቅ ያለብን እኛ በአምላካችን በእግዚአብሔር በጣም የምንፈለግና ተወዳጆች፣ ለእግዚአብሔር በጣም ተወዳጅ ልጆች መሆናችንን ማወቅ መቻል አለብን። እግዚአብሔር ከሚወደን በላይ ማን ይወደናል? እግዚአብሔር ከሚፈልገን በላይ ማን ይፈልገናል? እግዚአብሔር ራሱን ከሰጠን በላይ ለወጣቶች ማን አለ? ጌታችን እኮ ወጣት ሆኖ እኮ ነው አይደለ ራሱን የሰጠው አይደለ? በወጣትነቱ እኮ ነው ራሱን የሰጠው። ሌሎቹንም ቅዱሳን ሁሉ ተመልከታቸው። እጅግ በጣም የምናደንቃቸውና የምናከብራቸው ለምን መሰለሽ? እንዲህ ባለ የወጣትነት ሕይወት ዓለምን ንቀው ጥልቅ ወደሆነ ወደ ተጋድሎ ሕይወት በመግባታቸው ነው። እነ ቅዱስ ጊዮርጊስን መመልከት እንችላለን። በወጣትነት ሕይወታቸው አየሽ፣ ሌላ የሚፈልገን፣ ሌላ የሚወደን፣ ሌላ የሚጠብቀን፣ ሌላ አይን አይናችንን የሚያይ አምላክ እንዳለን መረዳት መቻል አለብን። አንዱ ይሄ ነው። በተለይ በተለይ ወጣቶች ወላጆች በስራ ጫና፣ ወላጆች በሌሎች ነገሮች በመጠመድ ለምሳሌ በቴሌቪዥን ቻናሎች በስራ busy ሆነው ለልጆቻቸውና ለውዶቻቸው ትኩረት ባለመስጠት፣ አይን አይናቸውን ባለማየት፣ ሕፃናት እና ወጣቶች ከወላጆች የሚፈልጉትን ፍቅር በመነፈግ ብዙ ጊዜ ወጣቶች ፈተና የሚሆነው ከአባታቸው፣ ከእናታቸው፣ ከቤተሰብ፣ ከባቢ አየራቸው ያጡትን ፍቅር ሌሎች ሰዎች ጋር መፈለግ ይጀምራሉ። ስለዚህ ሳያስቡት የማያስፈልግ ፍቅርና የማያስፈልግ ፍለጋ ውስጥ ሄደው ይወሸቃሉ። ከዛ በኋላ ለመመለስ ይከብዳቸዋል። አንዱ ፈተና ይሄ ነው። ስለዚህ ምንድን ነው እንደውም ሀሳብ ሰጥተን ብናል ወላጆች ዋና ስራቸው ልጆቻቸው ናቸው። ትልቁን ፍቅራቸውን ሊሰጡ የሚገባው ለአምላካቸው ነው። ከዚያ ቀጥሎ ደግሞ ለቤተሰባቸው ነው። ለቤተሰቡ የማያስብ ሰው ከሃይማኖቱ ከካደ ይልቅ የከፋ ነው ነው የሚለው። ስለዚህ ቻናላቸው አይደለም፣ ኳሳቸው አይደለም፣ ቢራቸው አይደለም፣ kitchen ኣቸው አይደለም፣ አይደል፣ ዕቁባቸው አይደለም፣ እድራቸው አይደለም። እነዚህ ነገሮች ሁሉ በኋላ ቢመጡ ናቸው። በዋናነት ልጆቻቸው ናቸው። ሰጎን አይኖቿን እንቁላሏ ላይ ተክላ እንደምትኖር ፍሬ ያፈሩ ዘንድ ከወደዱ ወላጆች አይኖቻቸውን ከልጆቻቸው መንቀል የለባቸው። ፍቅራቸውንም ለልጆቻቸው ነው መስጠት ያለባቸው። ስለዚህ ወላጆች ወደ ልጆቻቸው ዓለም መግባት አለባቸው። ወላጆች ወደ ወጣቶች ዓለም መግባት አለባቸው። በግልጽ እንዲያወሩ፣ እንደ ጓደኛ እንዲያወሩ አይደል? ከ1 ዓመት እስከ 7 ዓመት እንክብካቤ አይደል የሚባለው? ከ7 ዓመት እስከ 14 ዓመት ትዕዛዝ አይደል የሚባለው? ከ7 ዓመት ከ14 ዓመት በላይ ግን ጓደኛ ነው ማድረግ ያለባቸው ይባል የለ? በዓለሙ እንኳን እንደሱ ነው። በቃ ስራቸው ነው የሚሆነው። ስለዚህ ሌላ ፍቅር፣ ሌላው ደግሞ የበታችነትና ብቸኝነት ይሰማቸዋል ወጣቶች ብዙ ጊዜ እንዲህ እንዲህ አይነት ነገር እየዳበረ ሲመጣ የበታች የሆኑ ይመስላቸው ሁል ጊዜ ተፈላጊ አይደለሁም፣ ቆንጆ አይደለሁም፣ ጎበዝ አይደለሁም፣ እንደዚህ አይነት ስሜቶች ስለሚሰማቸው የበታችነት ስሜት ይሰማል፣ የመናቅ ስሜት ራሳቸውን በሚፈጥሩት ጫና አእምሯቸውን ያወኩታል። ደግሞም የብቸኝነት ይሰማቸዋል። ስለዚህ እነዚህ ምን ይሆናሉ? ይሄንን ለማጥፋት ሲሉ ስለ ራሳቸው የተሰማቸውን ዝቅተኝነት ስሜት ስለሚሰጡ ይሄን ለማጥፋት ሲሉ ወደ አላስፈላጊ ነገሮች ይሄዳሉ። ሱስ ውስጥ ሊገቡ ይችላሉ። ያለ ጊዜው የሆነ የጾታ ጉድኝት ውስጥ ይገባሉ። እነዚህ ፍጻሜውን ስለማያዩ ጅማሬው ላይ ደስ ይላቸዋል። ለጊዜው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው እንደተባለ ለጊዜው በጣም ደስ ይሰኛሉ፣ በጣም ፈን ያደርጋሉ። ፍጻሜው ላይ ግን ይደነግጣል። ከፍጻሜው ጀምረው ወጣቶች ቢያስቡት ይሄ የክርስቲያናዊ ሕይወት ልዕልናን የመንፈሳዊ ሕይወት መረጋጋትን እንዲሰጣቸው በራሳቸው ሙሉ ናቸው። እግዚአብሔር የፈጠረውን ፍጥረት ተመለከተ እጅግ ውብ እንደሆነ አየ ይላል። ይልቁንም ወጣቶች የነፍስ ባለጠግነትን ፈሪሃ እግዚአብሔርን አይደል ማየት እንዲገባቸው የሚያስፈልገው ነፍሳቸው በእግዚአብሔር ፊት መቀደሷን እግዚአብሔርን መፍራታቸውን አይደል ንጽሐ ስጋቸውን ይህን ላይ ማተኮር ከቻሉ ከፍ እያሉ ይሄዳሉ። ከጓደኞቻቸው ስለማነሳቸው ሳይሆን እግዚአብሔር እንዴት በክብር ከፍ እንዳደረጋቸው ማሰብ ከቻሉ፣ ከኩዮቻቸው ደግሞ በሚደርስባቸው ጫና ብዙዎች ደግሞ የሚፈተኑት በዚህ የምንፈተነው በዚህ እኮ ነው አይደል? በተለይ በልጅነት እድሜ የሚጠይቁት የሚያማክሩት ብዙ ሰው አካባቢያቸው ላይ ስለሌለ የቅርብ ጓደኞቻቸው ስለሆኑ ይሄ peers influence የሚባለው የአቻ ተጽዕኖዎች ይገረድሰናል። ስለዚህ ምንድን ነው ማድረግ ያለባቸው? ከኩዮቻቸው የሚደርስባቸውን ጫና ወላጆች፣ ካህን፣ ሰንበት ትምህርት ቤቶች፣ ቅዱሳት መጻሕፍትን በመመልከት እነዚህን ጫናዎች በትክክል መቋቋም እንዲችሉ የበለጠ ክርስቲያናዊ ሕይወትን እያሳደጉ ይልቁንም ተጽዕኖ ወደ ማድረስ እንዲመጡ ክርስትና ያኛውን ዓለም እንዲዋጀው ክርስትና በዓለም አለች እንጂ ዓለም በክርስትና ሕይወታቸው ውስጥ ሚዛን እንዳታስታቸው መጠበቅ መቻል አለባቸው። ከኩዮቻቸው በሚደርስባቸው ከባድ ግፊትና ከባድ ጫና እና ፌዝ ለማምለጥ ሲሉ ብዙ ነገሮችን ይለማመዳሉ። በዚህ ምክንያት ከባድ ውድቀትን ይወድቃል። አትችልም ሲሏቸው አትሙ አንተ ምንድን ምናምን ነህ ሲሏቸው፣ ፋራ ነህ ሲሏቸው፣ እንደዚህ ነህ ሲሏቸው ይሄን ለማረጋገጥ ሲሉ በሚታገሉት ትግል ብዙ ነገሮችን ይሰብራሉ፣ ራሳቸውን ያጣሉ። እና የፈተናዎቻቸው ምንጭ በርካታ ሆነው ልዕልናና ክርስትናን የሚያመጣላቸው ነገር ግን የተፈጠሩበትን ዓላማ እግዚአብሔር ለነሱ ያለውን ውድ ዓላማ ይሄ ዓለም ጅማሬ እንጂ ፍጻሜ እንዳልሆነ፣ ይሄ ድምቀት ነገ ከነገ ወዲያ የሚወይብ የሚጠፋ ውበትም ሐሰት ነው፣ ደምግባትም ከንቱ ነው ስለተባለ እነዚህ ነገሮች እያሰቡ ወደ ዋናው ሕይወት እንዲመለሱ፣ ይልቁንም በወጣትነታቸው እግዚአብሔርን ደስ እንዳሰኙ ሰዎች ይቻላል። ጌታችን የሚያሳየን እሱን ነው። ራስን በመግዛት እነዚህን ለማድረግ ምን ያድርጉ ካልሽኝ እንደው ዝም ብለን ፈተናውን ብቻ ተናግረን እንዳናበቃ፣ አንደኛ መንፈሳዊነታቸውን ሊያበረቱ የሚችሉ ከባቢ አየሮችን መፍጠር መቻል አለባቸው። ሰውን ተጽዕኖ የሚያደርገው የሚኖርበት ከባቢ አየር። ስለዚህ መንፈሳዊነትን ሊያበረቱ የሚችሉ ጉባኤያትን፣ የሚሰሟቸውን ነገሮች መምረጥ፣ ወደ ገዳማት መሄድን፣ ሱባኤ መያዝን፣ የሚመርጧቸው ጓደኞች እንዲህ ያለ ማድረግን አይደል? ብረት ብረትን እንደሚስለው ጓደኛም ጓደኛውን ይስለዋል አይደል የሚለው። ክፉ ባልንጀርነት መልካሙን አመል ያጠፋል አይደል የሚለው። ማንነትህን እንድነግርህ ጓደኞችህን ንገረኝ አይደል እነሱ የሚሉት። ስለዚህ ማንነት ማንነትን ስለሚቀርጽ እዛ ላይ ጥብቅ የሆነ አቋም እንዲይዙ መምረጥ እንዲችሉ አንዱ እሱ ነው። ሁለተኛው በማንኛውም ጊዜ ሊወድቁ ስለሚችሉ በራሳቸው እጅግም ብርቱ አድርገው ራሳቸውን እንዳይቆጥሩ፣ ምንም ይሁን ምን ሁል ጊዜ ራሳቸውን እንደ ጀማሪ እንዲያዩ፣ ብርቱ አድርገው ራሳቸውን እንዳይቆጥሩ፣ ምን እሆናለሁ እኔ ብቁ ነኝ ብለው ራሳቸውን እንዳይተማመኑ አይደል? ያ መነኩሴ እንዳለው ካልሞትክ በቀር ራስህን እንዳታምነው እንዳለ ካልሞትን በቀር ራሳችንን እንዳናምነው። ሌላኛው ወጣቶች በጣም ድል መንሳትና ማሸነፍ ከፈለጉ ሆዳቸውን እንዲቆጣጠሩ፣ በመጠን እንዲኖሩ፣ በልኩ እንዲኖሩ፣ አለባበሳቸውን በልኩ፣ አኗኗራቸውን በልኩ፣ ሆዳቸውን በተለይ ይሄ አብዝቶ ከመብላት ሰውነቱን የከለከለ ሰው እርሱ ሰውነቱን ከኃጢአት ገጥቶ መኖር ይቻለዋል እንዳለ ሃይማኖተ አበው፣ አብዝቶ ከመብላት አብዝቶ ከመጠጣት ራሳቸውን ትንሽ ገታ ካደረጉ ከውስጥ ከሚመጣው ፈተና፣ ከውጭ ከሚመጣው ግፊት፣ እርስ በርስ ካለው ጦርነት ራሳቸውን ማዳን ይችላሉ። ለዚህ ነው ሊቁ ቅዱስ ዮሐንስ አፈወርቅ በምሽት ተንበርክከህ አምላክን ስትጠራው ሆድህ እንዳይከብድህ በልኩ ሙላው ያለው። ወጣቶች በዚህ ዘመን ሕይወታችን ሁሉ በልኩ ሕይወታቸውን ሆዳቸውን ኑሯቸውን በልኩ እንዲመሩት፣ በመጠን እንዲኖሩት፣ እንዲያለማምዱት። ይሄን ማለማመድ ለሰማዕትነት ትልቅ ትምህርት ቤት ስለሚሆን ለዚህ እኮ ነው ቤተክርስቲያን የአጽዋማትን ጊዜ ሁሉ ጊዜ የምታውጅልን የሰማዕትነት ትምህርት ቤት ነው። ምግቡን መናቅ የጀመረ ሰው ሌላውን ዓለም ሁሉ ለመናቅ ቅርብ ነው የሚሆነው። ለዚህ ነው በዚህ የምታለማምደን ቤተክርስቲያን። ሌላኛው በልባችን እና በሀሳብ የሚተከሉና የተተከሉ ጉዳዮች እንዳይኖሩ ተጠንቅቆ መያዝ ነው። አንዳንዴ diary እያሉ ወጣቶች የሚጽፉት እነዚህ እየቆዩ እያደቡ ሰውን ይይዛል። ስለዚህ ትዝታ እንዳይኖር፣ ሀሳብ እንዳይኖር፣ የተተከሉ ካሉ እንዲጠፉ በጸሎት እየበረቱ እነዛን እንዳይለማመዱ፣ እነዛን እንዳያጎለበቱ፣ እነዛን እንዳያጣጡ፣ በእነዚህ የመደሰት ፍላጎትን እንዳያሳዩ፣ ኃጢአት ሆኖ እንዳይቆጠርባቸው ከተጸየፉት፣ ከናቁት፣ ካልወደዱት፣ ከታገላቸው፣ እነሱም ከታገሉት እግዚአብሔር ድል የማድረጉን ጸጋ ይሰጣቸዋል። ግን በትዝታው፣ በስሜቱ፣ በሐሳቡ መደሰት ከጀመሩ ግን ኃጢአት ሆኖ ይቆጠርባቸዋል። ስለዚህ አስቀድሞ የተተከሉ ጉዳዮችን በማራቅ ላይ ትኩረት ማድረግ አለባቸው። ቸልተኛና ዝንጉ እንዳይሆኑ። ቸልተኛ ሰው ይሸነፋል። አዳም የተሸነፈው በቸልተኝነቱ ነው ይላል። ሴጣን አይደለም ያሸነፈው፣ አዳም ራሱን ነው እንዲሸነፍ ያበቃው ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ስለዚህ ንቁ እንዲሆኑ፣ በጣም ሴጣን በጣም አታላይ ስለሆነ እሱን በጣም አቅም እየሰጠ ነው ሳይሆን አታላይ ስለሆነ በጣም ንቁ እንዲሆኑ፣ በምን መንገድ እንደሚመጣ አይታወቅም። ስለዚህ በጣም ንቁ እንደሆኑ ያን አባት እንዳደረገው እኮ ነው። በጣም የበቃ እኮ ትልቅ አባት ነው። እየተጠራ እርኩሳት መናፍስትን እየለየ የሚያጠምቅ የሚያወጣ እኮ አባት ነው። Busy ያደረገው ሴጣን እዛም ይጮሃል፣ እዛም ይጮሃል፣ እዛም ይጮሃል። እውነት መሰለው። አንዳንዴ እውነት እያስመሰለ በቃ እንደዚህ ውሸት ነው። እሱ አንድ trick አለው፣ አንድ ማታለል አለው፣ ማስገደድ ሳይሆን። እና ይህን አባት እንዲህ በቃ እንደው አላህ አላህ አሰኘው አሉ በቃ። እና አንድ ቀን እንደዚህ እያጠመቀ እያስወጣ አሉ። እሺ መውጣቱን እወጣለሁ፣ ሰይጣን እኮ ነው። መውጣቱን እወጣለሁ አባቴ፣ ግን አንድ ጥያቄ ልጠይቅህ አሉ። እሺ ጠይቀኝ። ለመሆኑ በጎችና ፍየሎች ያላቸው ጌታችን ማን ናቸው ብሎ ይጠይቀዋል። አይ ጥያቄ አሁን በዚህ አባት ፊት አይደለም በእኛ ፊት እንኳን መጠየቅ ይገባል። ግን እንዲህ ብሎ ጠየቀው። ምን እንደፈለገ ታውቂያለህ? ሰይጣን ያ አባት እንዲመጻደቅና እንዲኮራ ነበር የፈለገው። በጎቹማ እኛ ነን እንዲልለት በኩራትና በትዕቢት ሊጥለው ነበር የፈለገው። ንቁ አባት ነው፣ ቸልተኛ አባት አይደለም። ለምን ይህን ጥያቄ እንደጠየቀው ቀድሞ አውቋል። እና ምን አለው መሰለሽ? ከፍየሎቹ አንዱ እና ዋናው አለቃ እኔ ነኝ፣ በጎቹን እግዚአብሔር ያውቃቸዋል። በል አንተ ውጣ አለዋ። ሰይጣን በትህትና ፊት መቆም አይችልም። በቃ አባረሯ። ንቁ መሆን፣ ቸልተኛ ለመሆን በየትኛውም መውጣትና መውረድ፣ መቆምና መሄድ፣ መራመድና መንቀሳቀስ ሁል ጊዜ ክርስቲያን ንቁ ነው መሆን ያለበት። ውዳሴን ሙገሳን እየሸሸ ንቁ ከሆኑ ወጣቶች ከፈተናቸው አምልጠው ልዑል እግዚአብሔርን አክብረው የተቀደሰ ሕይወት ኖረው እግዚአብሔርን የሚፈልግ ልብ ገንዘብ አድርገው መኖር ይችላሉ። ዋላ ወደ ውሃ ምንጭ እንደሚፈልግ እንደሚናፍቅ አቤቱ ነፍሴ ወደ አንተ ትገሰግሳለች ይላል። ዋላ ተራራ ላይ ነው የሚኖረው። በጣም ውሃ ሲጠማው ቁልቁል ይወርድልሽ እና እየበረረ ውሃ ጠጥቶ እንደገናስ ተራራው ሽቅብ ይወጣል። በሩጫ ተራራውን ሲወጣ የጠጣው ውሃ ደግሞ እንደገና ይተናል። ከዛስ እንደገና ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ፣ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ ነፍሴ እንዲሁ ትናፍቅ። ወጣቶች እንደዚህ እግዚአብሔርን ከናፈቁ ድል ማድረግ ይችላሉ ብዬ አስባለሁ።